ሚድሮክ ወርቅ ማዕድን ከኢትዮጵያ የተስማሚነት ምዘና ድርጅት በአካባቢ አስተዳደር ስርዓት የ ISO 14001 2015 ዓለም አቀፍ የተስማሚነት ማረጋገጫ የምስክር ወረቀት ተሰጥቶታል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ድርጅታቸው ያገኘው የምስክር ወረቀት ቀጣይነት እንዲኖረው ጠንካራ ስራ እንደሚሰራ ተናግረዋል።
ከሶስተኛ ወገን፣ ከገለልተኛ ወገን፣ ዓለም አቀፋዊ እውቅና ካለው ወገን የተአማኒነት ምስክር ወረቀት ማግኘት ነው። ይህን ለማድረግ ሁኔታዎች አላመቹም ነበር፣ አቅምም አልነበረም። ዛሬ እኛ ብቻ ሳይሆን የኢትዮጵያ ተስማሚነት ምዘና ድርጅት አቅም ፈጥሮ ለዚህ ቀን ስላበቃን አልሐምዱሊላህ እንኳን ደስ አለን። ማታችን ኢትዮጵያ gold የማምረትና የመላክ ስራዋ ዓለም አቀፍ ተቀባይነት ባለው አሰራር ይቀጥላል። አሁን ባለን የሚድሮክ ጎልድ ለገደምቢ ብቻ ሳይሆን በሌሎች ትልልቅ ቦታዎችም ያገኘናቸው ትልልቅ ሀብቶች ስላሉ እነሱም በማበልጸግ ወደ ስራ አስገብተን ዘላቂ ስራ እንደምንሰራ ላረጋግጥላችሁ እወዳለሁ።
የኢትዮጵያ የተስማሚነት ምዘና ድርጅት በርካታ ናሙናዎችን ከወሰደና ሰፊ የምዘና ስራዎችን ካከናወነ በኋላ ነው የምስክር ወረቀቱን የሰጠሁት ብሏል።
በአካባቢው ላይ ያለውን ተጽዕኖ፣ በማምረት ሂደት ውስጥ ያሉ ነገሮችን በአካባቢው ላይ ሊያስከትል የሚችለውን ተጽዕኖ፣ ከ resource ከሀብት አጠቃቀሙ፣ ከአካባቢው ማህበረሰብ ጋር ያለውን integration፣ አምርቶ ከጨረሰ በኋላ የሚያወጣቸው ተረፈ ምርቶች፣ waste ኦች ወይም ደግሞ ነገሮች አገሪቷ ካስቀመጠቻቸው ሕጎች ማሟላቱን፣ አገሪቷ ከዓለም አቀፍ ስምምነቶች ከገባቻቸው ግዴታዎች አንጻር ማሟላቱን ፈትሸን አረጋግጠን በሚገርም ሁኔታ አቅሙም ስላለን የኢትዮጵያ ተስማሚነት ምዘና ድርጅት ላብራቶሪ ያለው 9 specialized ላብራቶሪ ያለው በዚህ ዘርፍ ባልተለመደ ሁኔታ ናሙና ሁሉ ወስደን ከውጋጆቹ ላይ ናሙና ሁላ ወስደን በመፈተሽ እነሱ በደረጃው የተቀመጠውን ነገር አሟልተው እኛ ደግሞ ስራውን ለመስራት የተቀመጠውን ደረጃ አሰራርና ባለሙያ አሟልተን የተገኘ ሰርተፍኬት ነው።
የኢትዮጵያ የተስማሚነት ምዘና ድርጅት በሚድሮክ ወርቅ ማዕድን ማውጫ ለ6 ወር ያክል አስፈላጊውን ክትትል ማድረጉን አስታውቋል። በምዘና ወቅት የተገኙ ግኝቶችን በተሰጠው ጊዜ በማስተካከልና ሁሉንም መስፈርቶች በማሟላት ሚድሮክ ወርቅ ማዕድን የምስክር ወረቀት ተሰጥቶታል ነው የተባለው።
ከአሁን በፊት የነበሩ በኦዲት እንትኖች ውስጥ የነበሩ finding ኦች ምን ነበሩ የሚለውን ሙሉ ለሙሉ አይተናል። ምን finding ኦች ነበሩ? ምንድን ነው እየተነሳ ያለው? እነሱስ ይህን ሲነሱ የነበሩትን ምን አይነት procedure ኦችን አስቀምጠዋል፣ ለመከላከል ምን ነገሮችን ሲያደርጉ ነበር የሚለውን አሰራር ስርዓት ዘርግተዋል። በዛ አሰራር ስርዓት መሰረት ሙሉ ለሙሉ የተገበረ መሆኑ የማረጋገጥ ስራ ሰርተናል። ስለዚህ ይሄ በሶስተኛ ወገን የተረጋገጠ with objective evidence ኦች ያሉት ነው ማለት ነው።